ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጀማል ሾው ተከታታዮች ሰላምታችን በያላችሁበት ይድረሳችሁ። እነሆ የዛሬው የጀማል ሾው ጀምሯል። አብራችሁን እስከ ፕሮግራሙ ፍጻሜ እንድትከታተሉን በአክብሮት እጋብዛለሁ። በዛሬው የጀማል ሾው ዝግጅታችን ወቅታዊ ጉዳይ ላይ ያተኩራል። እንደምታውቁት በአገራችን የምርጫ እየተካሄደ ነው። የመጅሊስ ምርጫ በየደረጃው የተለያዩ ምዝገባዎችና የምርጫ አስፈጻሚ ተቋማት ወይም የተለያዩ የወረዳ፣ የክፍለ ከተማ፣ የክልል እንደዚሁም በፌዴራል ደረጃ ያለው የምርጫ አስፈጻሚ ቦርድ የተለያዩ ስራዎችን እየሰራ ነው። ምርጫው ላይ የሚነሱ የተለያዩ ጥያቄዎች፣ አስተያየቶች አሉ። እዚህ ላይ በተለይ ደግሞ የኡስታዝ አህመዲን ጀበል ምርጫውን በተመለከተ በማህበራዊ ገጾቹ የሚያስተላልፋቸው መልእክቶች አሉ። ይህን መልእክት ተከትሎ ደግሞ የሚነሱ የተለያዩ ጥያቄዎች እየተቀበልን እየሰማን ነውና እሱን በተመለከተ ምላሽ እንዲሰጥበት የዛሬው እንግዳችን ኡስታዝ አህመዲን ጀበል ነው። ኡስታዝ አህመዲን ጀበል በታሪክ ስራዎቹ የተለያዩ ምርምሮችን ታሪክ ላይ ያተኮሩ፣ እስልምና ላይ ያተኮሩ መጽሐፍትን ጽፎ አበርክቶልናል። በተለያዩ ስራዎቹም እንቅስቃሴዎቹም እናውቀዋለን። ዛሬ ትኩረታችን እንዳልኩት ምርጫው ላይ ነው። ጥሩ ጊዜ እንደሚኖረን ተስፋ አደርጋለሁ። አብራችሁ እንድትቆዩ በአክብሮት እጋብዛለሁ። ተመልካቾቻችን፣ የጀማል አህመድ ሾው ጀምሯል በነጃሺ ቲቪ። ቀደም ሲል እንደገለጽኩት የዛሬው እንግዳችን ኡስታዝ አህመዲን ጀበል ነው። ኡስታዝ አህመዲን ጀበልን እንድትቀበሉልኝ ጋብዛለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን፣ የጀማል አህመድ ሾው ጀምሯል። ቀደም ሲል እንደገለጽኩት የዛሬው እንግዳችን ኡስታዝ አህመዲን ጀበል ነው። ኡስታዝ አህመዲን ጀበልን እንግዲህ ብዙዎቻችን እናውቀዋለን። ማስተዋወቅ የሚጠበቅብኝ አይመስለኝም። ወደ ዛሬ ከሱ ጋር የምንጨዋወተው ብዙ ነገሮች ማንሳት እንችላለን ከአህመዲን ጋር። ነገር ግን በወቅታዊ የምርጫ እና ተያያዥ ጉዳዮች ላይ ትኩረት አድርገን ቆይታ እናድርጋለን። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ሁሉ ነገር ሰላም ነው?
አልሐምዱሊላህ።
የምርጫ ሰሞን ላይ ነው የምንገኘው። ሰሞኑን በማህበራዊ ሚዲያዎች በተለይ ደግሞ በአንተ የፌስቡክ ገጽ የምታስተላልፋቸው መልእክቶች አሉ። ምርጫውን በተመለከተ ብዙ ነገሮች ማንሳት እንችላለን። እኔ መጀመር የምፈልገው በእርግጥ ኡስታዝ አህመዲን ጀበል ይሄ የሙስሊሙ ምርጫ በታሪክ የመጀመሪያው ምርጫ ነው። የተደረጉ ዝግጅቶች አሉ። በተለያየ ደረጃ የምርጫ አስፈጻሚዎች ተመርጦ ወደ ምርጫ ተገብቷል። ማለት ምዝገባ እየተካሄደ ነው። የተለያዩ ገለጻዎች እየተደረጉ ነው። ይሄ ምርጫ በእርግጥም አስፈላጊ ነው ብለህ ታምናለህ ወይ?
ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ሰላቱ ሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይሄ ምርጫ የመጀመሪያው ምርጫ አይደለም። እዚህ ጋር ማንሳት የምፈልገው የመጀመሪያ መጅሊስ ከተቋቋመ ጀምሮ አመራረጡ ይለይ እንጂ ናጅሳኒም ቢሆን በምርጫ ነው የተመረጡት። ከዛ በኋላ ያለው የመጡ መሪዎችም በዛ ደረጃ ነው። ለመጀመሪያ ብዙ ሰው የተሳተፈበት ምርጫ ጥቅምት 1 ቀን 1985 በየመስጅዱ፣ በየቁርአን ትምህርት ቤቱና በተለያየ level የተደረገ ምርጫ አለ።
አሁን እንደታሰበው በየደረጃው፣ በየወረዳው፣ በየክፍለ ከተማው፣ በየመስጂዶቹ ምርጫ የሚሳተፉ ሰዎች እየተጠየቁ የምርጫ ካርድ እየወሰዱ በዚህ ደረጃ ተካሂዶ ነበር።
አሁኑ የሚለየው ያው ካርድ መውሰዱ part ና ሰፋ ያለ ሰው እንዲሳተፍ ግልጽ ጥሪ መደረጉ ነው። ከዛ በፊት የነበሩት ለምሳሌ 1981 ላይ ካርድም ምዝገባም ሁኔታ የለም፣ መስጅድ ተገኝቶ መምረጥ ነው። 1992 ላይ ደግሞ የተመረጠው እንዲሁ ሚያዝያ ላይ 1992 የተደረገ ምርጫ አለ። የዛ ምርጫም ያው የሆኑ አካላት ራሳቸው መመረጥ ስለፈለጉ ጥሪ ቢደረግም አንዳንድ ቦታ በአዳራሽ ደብቀው፣ አንዳንድ ቦታ የተመረጡ ሰዎችን ጥለው ረጅም ጭቅጭቅ የሄደበትና የህዝብ ተወካዮች ምክር ቤት፣ ፌዴሬሽን ምክር ቤት፣ በወቅቱ የህዝብ ተወካዮች ምክር ቤት አፈ ጉባኤ የነበሩት አቶ ዳዊት ዮሐንስ ጋር የተለያየ ቦታ አቤቱታ ተመርጠው በደህንነትና በተለያየ አካላት የተባረሩ ሰዎች ብዙ ውዝግብ፣ ከ1 ዓመት በላይ ውዝግብ የፈጀበት አለ። የምርጫን ሁኔታ ስንመጣ 92 ከተደረገ በኋላ ከ4 ዓመት በኋላ ነው። በዛን ሰዓት ደንቡ 96 መደረግ አለበት የሚል ነው። ነሐሴ 3 ጠቅላላ ጉባኤ አድርገው መተዳደሪያ ደንቡን ቀይረው ወደ 5 ዓመት ያደረጉ። ከዛ 97 ገባ። 97 ላይ ደግሞ ምርጫው መራዘም አለበት የሚል criteria አስቀምጠው ጠቅላላ ጉባኤ ማራዘም የሚል ወሰነ። ያንንም ሲወስኑ አንድም የበጀት ችግር ነው፣ ሁለተኛ ያለው የመንግስት ምርጫ የማካሄድ ሁኔታና የነሱ አቅም፣ ሶስተኛ ዝግጅቱና ሌሎች ነገሮችን ጠቅሰው እንዲራዘም አደረጉ። ከመንግስት ምርጫ ከ97 ምርጫ በኋላ 97 ምርጫ ደግሞ ወደ ረብሻና ወደ ግጭት ተገባ። ያንን ተንተርሶ ሰውም ረሳቸው። በኋላ ላይ እስከ 2001 ቀጠሉ ማለት ነው እና 2001 ላይ በሙፍቲ ሀጂ ዑመር ኢድሪስ እና በነ ኤልያስ ሬድማን መካከል በተፈጠረ ግብግብ በዛ ጸብ የተነሳ ሁለቱንም ከስልጣን መንግስት እንዲባረሩ አድርጎ ከታች ያሉትን አምጥቶ መልሶ እነ አህመዲን አብዱላሂ ጨሎን መስጂድ መጅሊስን አምጥቶ ቦታው ላይ ያስቀመጠ። ያ ደግሞ ያው ለአንድ አመት ተኩል ነው ብሎ በይፋ announce አድርጎ ወደ ቦታው መጣ። ከመጣ በኋላም ያው ወንበሩ እየሞቀ ሲሄድ እስከ 2004 ሄደ። በኋላም የአህባሽ ፕሮጀክት ጋር ተያይዞ ግብግብ ውስጥ ሲገባና የምርጫ አጀንዳ እንደገና ሲነሳ መጋቢት 2004 ላይ ምርጫ እናደርጋለን ዑለማ ምክር ቤት ምናምን ብሎ ያው እየተጓተተ ሄደው 2005 የተደረገው ምርጫ ነው። ይሄኛው ምርጫ ከሌሎቹ የሚለየው አንድም ህብረተሰቡ ሁሉ እንዲሳተፍ ጥሪዎች የተደረጉ ነው። ሁለት መመዝገብ ነገር አለ። ሶስተኛ ያው procedurally ሲደረግ ነው የቀረውን part የምናወራው አሁን የዝግጅት ምዕራፍ ላይ ስላለን በዛ ደረጃ ላይ የአሁኑ የሚለየው የወጣት ተወካይ፣ የሴት ተወካይ፣ የምሁራን እንደዚህ እንደዚህ የሚል በ category የማድረግ ነገሮች የተወሰነ አለ። ምርጫው መደረግ አለበት እላለሁኝ። ምክንያቶች ብዙ ናቸው መደረግ አለባቸው የምለው። አንደኛ መጅሊስ ማለት
ግን ኡስታዝ እዚህ ጋር ላቋርጥህና ምናልባት ግልጽ ለማድረግ አንተና ሌሎች ኡስታዞች ምርጫው እንዲካሄድ ፍላጎት አልነበራቸውም። ለዚህም የተለያዩ ጥረቶች አድርገዋል። ወይ ምርጫው መዘግየት አለበት ወይ መቅረት አለበት የሚል ጥረት ታደርጉ ነበር የሚል ነገር ይሰማል።
ይሄ ምርጫ መነሻውን እኔ ነኝ የጻፍኩት። አሁን መነሻውን ማለት ነው። እንደ ፕሬዚዳንቱ አማካሪነት ምርጫው እንዴት ይደረግ የሚል ሁላችንም የሰማነው ጠቅላይ ሚኒስትሩ ጋር በነበረን ስብሰባ ላይ ምርጫ ለማድረግ አስበናል አግዙን የሚል ጥያቄ ሲያቀርቡ እዛው ተቀምጠን የሰማነው። ከዛ በፊት በምርጫ ጉዳይ ምንም ምክክርም ምንም ሀሳብ አልነበረም። ይሄ ከተነሳ በኋላ ምርጫው እንዴት ይደረግ የሚል የተለያዩ ሰዎች ሀሳብ እንዲሰጡ ጥያቄ ይቀርብ ነበር እና ምርጫው በአዳራሽ መደረግ የለበትም፣ ህብረተሰቡ መምረጥ አለበት። ለዚህ ደግሞ ምክንያቶች በሚል በዝርዝር ከበፊቱ ሁለት ምርጫዎች 2011 2014 የተደረገው ወቅቱ ሁኔታ ባስገደደ ሁኔታ ነው። አሁን ወደ ህብረተሰቡ ተወርዶ ከመስጂድ አንስቶ ምርጫው መመረጥ አለበት፣ ይህን ማድረግ ደግሞ በዚህ በዚህ ምክንያት ግዴታ ነው የሚል ጠንከር ያሉ መነሻ ሀሳቦችና እንዴት ቢደረጉ የሚል ምክረ ሀሳቡ እኔ ነኝ የጻፍኩት እና ያንን ተንተርሰው ነው ፕሬዚዳንቱ ለአማካሪ ቦርዶቻቸው ሰጥተው እነሱ ከደንቡ ከምናምን አንጻር አንዳንድ ነገር ለማስተካከል የሄዱትና እኔ ያኔም መደረግ አለበት ላለው ዛሬም መደረግ አለበት ከሚሉት ውስጥ ነገም ቢሆን አንዳንድ ሰዎች ካሁን በኋላ ከዚህ ምርጫ በኋላ ምርጫ እንዳይኖር የሚፈልጉ ሰዎች አሉ። ይሄም አካሄድ ልክ አይደለም። ትናንትና የነበረው መጅሊስ ይዞ እንዲቀጥል ካልፈቀድን ዛሬ ያለውም ይዘው እንዲቀጥል አንፈቅድም። ነገ የሚመጣው በቃ እኔ ይዣለሁና የምርጫን ፋይል ዝጉልኝ ልቀጥልበት ማለት በደልም ነው፣ ትክክልም አይደለም። አንዳንድ ሰዎች ከዚህ አንጻር የሚያነሱት የኦርቶዶክስ ጋር ይኸው ሲኖዶስ ላይ ተመልሶ እንትን የለም እዛ ጋር ከሊፋዎች ዘመን ያነሳሉ የተለያየ ነገርና ድርጅት መሆኑን አገልግሎት መሆኑን ያልቻለ ሰው በሌላ ሰው መተካት መሆኑን የህብረተሰብ ፍላጎት መኖሩን እነዚህም part ሁሉ በመርሳት ምርጫ እንዳይኖሩ እንደው በኡለማ በፈትዋ ምናምን ምናልባት በሚቀጥሉት ዓመታት ብቅ ሊል ይችላል እንደዚህ ውስጥ ለውስጥ እያሉ ያሉ ሰዎች አሉ። ይህ approach ልክ አይደለም የሚል እኔ አሁንም አለኝ።
ከምርጫ ጋር ተያይዞ ምርጫ መነሻውን ሀሳቡን እኔ ባዘጋጅም፣ ምርጫው መካሄዱን ብደግፍም ምርጫ ይቅር ግን የሚል አቋም የለኝም፣ ኖሮኝ አያውቅም፣ ወደፊትም አይኖረኝም። ምርጫው ግን ምርጫ እንድናደርግ ስንፈልግ በቂ ዝግጅትና በቂ የአደረጃጀት፣ የበጀት፣ ከጭቅጭቅ የጸዳና ተቋሙን ወደ ተሻለ ደረጃ ማሻገር የሚችሉ ሰዎችን ማምጣት በሚችልበት ሁኔታ ላይ መሆን ያስፈልጋል። ይህን ለማድረግ ደግሞ አንድም የክልል መጅሊሶችና የፌዴራል መጅሊስ ደንብ መካከል መተዳደሪያ ደንቦች መሀል የተጣረሱ አንዳንድ ነገሮች አሉ። የምርጫ ማስፈጸሚያ ማኑዋሉና መመሪያው እንደዚሁም ደንቦች መሀል ክፍተቶች አሉ። At the same time ደግሞ ያው ሙሉ ኢትዮጵያ ላይ ምርጫ ላድርግ ብለህ ስትነሳ ቀላል አይደለም። በጀት ይፈልጋል፣ ዝግጅት ይፈልጋል እና ሁሉ ነገር የሩጫ የሩጫ አይነት ከሆነ አደጋ ፊት ለፊታችን ላይ አለ። ስለዚህ ይሄ አደጋ ደግሞ አንድም ማህበረሰቡ ላይ እርስ በርስ የሚፈጥረው አለ። ሁለተኛ የሚቀጥለው 5 ዓመት የተሻሉ መስራት የሚችሉ፣ ከጭቅጭቅና ከመጓተት ነፃ የሆነ service deliver ማድረግ የሚችል መጅሊስ ማምጣት የሚቻለው ምርጫው ከሂደቱ እስከ መጨረሻው ድረስ የተሳካ እንዲሆን ነው። እና አሁን ባለው ሂደት የዛሬ 2 ወር በፊት የነበረን ግምገማ ይህንን የሚያሳካ አይደለም። መራዘም አለበት እንጂ መቅረት አለበት የሚል አይደለም። ይራዘም፣ ተራዝሞ እነዚህ gap ኦች ተሟልተው በተድበሰበሰ መልኩ መሄድ አግባብ አይደለም የሚል comment ነው ያነሳነው። ይሄኛው ነገ ተመልሶ ወደ ትናንቱ ጭቅጭቅ እንዳይወስደን የሚል እንጂ ይቅር የሚል ነገር የለም። ወደፊትም አይኖረኝም ኢንሻአላህ።
በጣም ጥሩ። በዚህ ምርጫ ኡስታዝ አህመዲን ጀበል ሊኖረው የሚችለው ሚና ምንድን ነው ብለህ ነው የምታስበው? ይህን የማነሳበት ምክንያት በምጽፋቸው ጽሁፎችም በተለያየ መንገድም ስትገልጸው ምርጫው ላይ በተመራጭነት የመሳተፍ ፍላጎት የለህም። ግን ምን አይነት ሚና እንዲኖርህ ነው የምትፈልገው?
በመጀመሪያ ደረጃ ያው ከመጅሊስ ጋር ተያይዞ ባለፉት 18 ዓመታት አካባቢ፣ ወደ 20 ዓመት እየሄደ ነው። በተማሪነት ጊዜ ጥያቄ በማቅረብ እንዲያግዙን፣ ከዛም አልፎ 1999 የኢትዮጵያ ሚሌኒየም ሲከበር የአዲስ አበባ መጅሊስ የሚሌኒየም ሴክሬታሪያት ኮሚቴ አባል ሆኜም ተሳትፌያለሁ። በተለያየ እርከን ከዛ በኋላም የመጅሊስን አካሄድ በመተቸትም በመቃወምም ያለፍንበት የድምጻችን ይሰማ ሂደት የሚታወቅ ነው። ከዛ በኋላ ደግሞ የመጅሊስ ተጠናክሮ ተቋማዊ ቁመና እንዲኖረው የኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ ዘጠኝ ኮሚቴ አባላት ባሉት ውስጥም በመሳተፍ የመጅሊስ መተዳደሪያ ደንብን ያዘጋጀው technical team ን እኔ ነኝ የመራሁት። አዋጁ እንዲወጣም ከመንግስት ጋር በነበረን ሂደት ብዙ አስተዋጽኦ አድርገናል። አዋጁ ወጥቶ ባለፉት 6 ዓመታት ደግሞ ሁለት የመጅሊስ አመራሮች በቦታው ላይ በነበሩ ሰዓት ላይ በሀጂ ዑመር ጊዜ የነበረ መጓተት አለ። አሁን ደግሞ በ adviser ነት በተወሰነ መልኩ ለማገዝ ሞክረናል። ከመጅሊስ ጋር ያለኝ ግንኙነት እና ቀጥተኛ ሚና እዚህ ላይ ማብቃት አለበት የሚል personal ፍላጎት አለኝ። ይህ ፍላጎት የመነጨው አንድም ሁሌ ከመጅሊስ ጋር ስሜ እየተነሳ እየተጓተቱ መሄድ አግባብ አይደለም የሚል እምነት ስላለኝ ነው። ለዲን የምናበረክተው አስተዋጽኦ፣ እንደ ማህበረሰብ ለሀገራችንና ለሕዝባችን የምናበረክተው አስተዋጽኦ አይነቱ ብዙ ነው። የግድ መጅሊስ ጋር attach የተደረገ አይደለም። እንደ ማንኛውም ሰው የመጅሊስም ይሁን ሌሎች ነገሮች አይመለከተኝም ማለት ሳይሆን በቀጥታ ያለኝ ሚና ማብቃት አለበት የሚል አለኝ። በሌሎች ማህበረት ማስባቸው መጪውን ትውልድ በተሻለ መልኩ ተተኪ ከማፍራት ጋር እና ከዚህ በፊት በተለያየ ምክንያቶች ስሰራቸው የነበሩ የጽሁፍ እና ማህበረሰባዊ አገልግሎቶችን ከእንደገና በጎደለውና ባቆምኩበት የመቀጠል፣ ከዛም አልፎ ሌሎች ሌሎች contribution ኦች ምክንያት ካሁን በኋላ መጅሊስ ያለኝ ነገር እንዲቀጥል አልፈልግም። ይህንን ደግሞ ስል ቅድም እንዳልኩት የተሻለ ሰው እንዲመጣ ማገዝ ይገባል በሚል መተዳደሪያ የምርጫ ማኑዋሉን ላይ እገዛ ከማድረግ አንስቶ የተሻለ ሰው እንዲመጣ ጠንካራ መጅሊስ እንዴት ይቋቋማል በሚል ጥናታዊ ጽሁፎችን ከማቅረብ፣ እንደዚሁም ደግሞ ማህበረሰቡ ነው ሰፊው ማህበረሰብ መራጭና ይህን ማህበረሰብ awareness በመፍጠር ህዝባችን ውስጥ አንተም እንደምታውቀው ዲናችን ሰፊና ሁለንተናዊ ቢሆንም በተለያየ መልኩ የማይነሱና የማይዳሰሱ ተከድነው የተቀመጡ አጀንዳዎች አሉ። ለምሳሌ የመሪ ሚና በእስላም ምንድን ነው? መሪን ታዘዙ የሚለው part እንጂ ከዛ ውጭ ያለው ዙሪያ ገብ አስተዳደራዊ ጉዳዮች ከዲን አንጻር የትም መስጂድ የለም፣ የትም ቂርአት ላይ የለም፣ የትም ዳዕዋ ላይ የለም። ፋይሉም ተዘግቷል።
መሪ መምረጥ፣ መጅሊስ ስትል፣ አመራር ስትል፣ አገልግሎት ስትል እነዚህ ፋይሎችን እያነሳን ካላወቅን፣ በምን መስፈርትና በምን criteria እንምረጥ እያለን ካልተነጋገርን፣ ተያያዥ ነገሮችን ካላነሳን እየተድበሰበሰ ተቋሙ ተቋም መሆን አይችልም። እዚሁ ህዝብ ውስጥ ያለ ሰው ነው ወደ መጅሊስ የሚመጣው እና በዚህ level ላይ አንድም ማህበረሰቡ ላይ awareness በመፍጠር፣ ሁለተኛ ደህና የተሻለ መስራት የሚችሉ ግለሰቦች እና ተቋም ወደ መሬት እውን እንዲሆን በምርጫው ሂደትም እስከ ፍጻሜው ምናልባትም ከተመረጡ በኋላ የሆነ ጊዜ አሰልጥኖም አግዞም ቢሆን ቢሮን አስረክቦ ወደ ጉዳይ መሄድ ነው የኔ personal interest። ከዛ የዘለለ ያው በይፋም እንደተናገርኩት መሳተፉን ፍላጎቱ የለኝም። የሆነ አካል እንዳልሳተፍ ስለፈለገ ሳይሆን እኔ personally ቅድም ባልኩት መሰረት የትኩረት አቅጣጫዬ ወደዛ እንዲሆን አልፈልግም። ሰው ብዙ ጊዜ ይዘነጋል። አንዳንዴ ታሪክ ጀምረህ ለምን አትጨርስህም ይላል። ከዚህ በፊት የጻፍከው ለምን ይሄን አትሰራም? በሌላ በኩል ደግሞ በተፈጠሩና በሚፈጠሩ ጉዳዮች ደግሞ ለምን ከፊት ለፊት አልተገኘህም፣ ለምን ይሄን አላረክም ይላል። በዚህኛው busy ልሁን ስትል ያኛው ይጎላል። ሰው ነህና ሁሉም ቦታ መሆን አትችልም። ከዛ በተጨማሪ ደግሞ የእኛ ፊት ለፊት መሆን ሁልጊዜ ሌላ ሰው እንዳይወጣ እንቅፋት እየሆነ አይደለም ወይ የሚልም personal ግምገማ አለኝና ከነዚህና ከሌሎች ነገሮች የተነሳ የእኔ ሚና አሁን በጠቀስኳቸው ነገሮች ላይ እንዲያጥር እፈልጋለሁ ማለት ነው።
በጣም ጥሩ። ተመልካቾቻችን፣ እየተከታተልን ያለነው የጀማል አህመድ show ነው። እንግዳችን ኡስታዝ አህመዲን ጀበል ነው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ተመልሰን ተገናኝተናል። ኡስታዝ፣ ቀደም ሲል ያነሳናቸው የተለያዩ ጥያቄዎች ላይ የሰጠኸው ምላሽ ነበር። መጨረሻ ላይ በምርጫው መሳተፍ እንደማትፈልግ ማንሳትህን እና እሱ ላይ የሰጠኸው ምላሽ ነበርና እኔ አንተንና አንተን መሰል ሌሎች በተለይ በመጅሊስ አካባቢ ሊሰሩ በሚችሉ ስራዎች፣ ተቋሙን መለወጥ በሚችሉ ስራዎች፣ ህዝበ ሙስሊሙን ለማገልገል በሚሰሩ በርካታ ስራዎች ላይ እንዴት አይነት ሰዎች ተቋሙን መምራት አለባቸው የሚሉ ነገሮች ሲነሱ አንተም በጽሁፍ እንደምትገልጸው እስላማዊ እውቀት ብቻ ሳይሆን አካዳሚክ እውቀት ያላቸው፣ ተጨባጭ ሁኔታውን በደንብ ሊረዱ የሚችሉ ጠንካራ መሪዎች ሊኖሩ ይገባል፣ ተቋሙን ሊመሩ ይገባል የሚል አንተም ታነሳለህ። አንዳንድ ሰዎችም ይህን ሀሳብ ደግፈው እንደዚህ አይነት ሰዎች ወደፊት እንዲመጡ በማድረግ ላይ ጥረት ሲያደርጉ እና ሀሳብ ሲሰጡ ሰማለሁ። እና አንተ ደግሞ ቅድም እንደገለጽከው አንደኛ ሌሎች አዳዲስ ሰዎች ወደፊት እንዲመጡ ከማድረግ በሁሉ ቦታ ላይ መሳተፍ አይቻልም። በሌላ አንተ በመረጥከው ባሰብከው more አቅምህን ልትጠቀም በምትችልበት ጉዳይ ላይ ማተኮሩን መርጠሃል። ግን ቅድም እንዳልኩት እንደዚህ አይነት ሰዎች አለመኖር ተቋሙን አይጎዳውም ወይ? አንተ ደግሞ እንደምትለው እንደዚህ አይነት ሰዎች እንደናንተ አይነት ሰዎች ካልተሳተፉበት ማን እንዲመጣ ይጠበቃል? ማንስ ነው ተቋሙ ሊመራ የሚችለው? ማንስ ነው ምሳሌ መሆን የሚችለው? እና መሸሹ ይጠቅማል ወይ?
ያው እንደተጠቀሰው መሸሽ አግባብ አይደለም የተባለው ተገቢ ነው። ግን ማን የሚለው ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከመስጂድ መዋቅር አንስቶ እስከ ፌዴራል ድረስ በርካታ እርከኖች አሉ። በዚህ እርከን ውስጥ ልብ ብለን ካየን ሰዎች ትኩረታቸው ፌዴራል መጅሊስ ላይ ነው። ፌዴራል መጅሊስ አንድ ዋና ማዕከል ቢሆንም በመላ ኢትዮጵያ ከቀበሌ አንስቶ ከወረዳ አንስቶ ካየን ለምሳሌ ኦሮሚያ ክልል ውስጥ ብቻ ወደ 6000 የሚሆኑ ቀበሌዎች አሉ። ብዙ ነው። ዞኖችን ብንወስድ ወደ 100 የሚሆኑ ዞን ኢትዮጵያ ውስጥ አሉ። ክልሎችን ብንወስድ 14 አካባቢ ክልሎች አሉ። ወረዳዎችን ወስደን ብናይ ወደ 670 ምናምን አካባቢ ወረዳዎች አሉ። እነዚህ ሁሉ ላይ የሚመሩ መሪዎችን ወደፊት ማምጣት ነው የመጅሊስ ምርጫ ስንል እንጂ እዚህ ፌዴራል መጅሊስ የሚመጡ ጥቂት ሰዎች ብቻ አይደለም። እነዚህን ሰዎች ደግሞ እናምጣ ስንል እያንዳንዱ የመጅሊስ እርከን የራሱ ኃላፊነትና ሚና አለው።
ይህን ኃላፊነትና ሚና ተረድቶ የየወረዳውን፣ የየቀበሌውን፣ የየመስጂዱን፣ የየሰፈሩን ችግር የሚፈቱ የሚሰሩ ሰዎችን ወደ ቦታው ማምጣት ነው ምርጫ ስንል እንጂ አናቱ ላይ እዚህ ፊት ለፊት የሚታዩ 5ና 10 ሰዎች ጉዳይ አይደለም። በዚህ ደረጃ ይህንን ከተረዳን ለእነዚህ ቦታ ምን አይነት ሰዎች ይምጡ፣ እንዴትስ እናምጣቸው የሚል ጉዳይ ሁለተኛ ሆኖ ይመጣል ማለት ነው። እነዚህ ቦታዎች ላይ እንዴት እናምጣ ብለን ስንል አንደኛ ለምንድን ነው የሚመጡት? እዚህ ቦታ ምን ሊያደርጉ፣ ማድረግ የሚጠበቅባቸው ሚናቸው ምንድን ነው? ኃላፊነታቸው ምንድን ነው? የተቋሙ ተልእኮ ምንድን ነው? ምን እንዲያሳካ ነው የሚፈለገው ከተቋሙ ብለን መጀመሪያ ተቋሙን የምንፈልግበትን ምክንያት ማስቀመጥ ነው። ከዛ በኋላ እነዚህ ምክንያቶች ስናይ አንደኛ ይሄ ተቋም ሙስሊሞችን መወከል የሚባለውን ጉዳይ የተበታተነ ድርጅትም ይሁን መስጅድም ይሁን ጀማዓም ያለው እና በሚሊዮን የሚቆጠሩ 60 70 ሚሊዮን የሚሆንን ህብረተሰብ የእናንተ መሪ ነኝ ብሎ በመንግስትም ፊትም ይሁን በሌሎች ሃይማኖት ፊትም ይሁን በዓለም አቀፍ መድረኮች ላይ ወክሎ መገኘት አንዱ የውክልና ጉዳይ ነው። ሁለተኛ ጉዳዩ ጋር ስንመጣ ችግሮችን መፍታት ነው። ከመብት ጋር የተያያዙ፣ ከመስጂድ ቦታ ጋር የተያያዙ፣ ከሂጃብ ጥያቄዎች ጋር የተያያዙ፣ ከኢኮኖሚ ጋር የተያያዙ በርካታ መፈታት ያለባቸው ጉዳዮችን የመፍታት ጉዳይ ነው። ከዛ ውጭ ደግሞ የአገልግሎት ጉዳዮች ናቸው። ሀጅ ይመጣል። ከዛ ባሻገር ሌሎች ሃይማኖታዊና ሀገራዊ ጉዳዮች ላይ ሰዎች ከመጅሊስ የሚፈልጓቸውን አገልግሎቶች ላይ አገልግሎት መስጠት ነው። ሌላኛው ደግሞ በሃይማኖት በኩል ልብ ብለህ መጅሊስን ስታየው መጅሊስና ህዝቡ ምን አብሮ እየሰሩ ነው ስትል መጅሊስ ሶስት ቦታ ላይ ነው ራሱን ብቅ የሚያደርገው በቋሚነት ኢድ አልፈጥር፣ ኢድ አል አድሃ፣ መውሊድ፣ እነዚህ ከበዓላት ጋር የተያያዙ ናቸው። ከዛ በኋላ ደግሞ ሀጅ ወደ ሳውዲ የመሄድ ጉዳይ ሲመጣ ከዛ ደግሞ የሆነ ችግር ተፈጠረ ሲባል መግለጫ መስጠት ነው። ከዚህ ውጭ መጅሊስ ምን እየሰራ ነው ብለህ ስትል ህብረተሰቡ ጋር የሚገናኝበት ሁኔታ የለም። ይሄ በቂ አይደለም። መጅሊስ በሁሉም ጉዳይ የዳዕዋ ሂደቶችን፣ የቂርአት ሂደቶችን የዑለማ ምክር ቤት ጋር ሆኖ ከላይ እስከታች ድረስ ኢትዮጵያ ውስጥ የሚደረጉ ዳዕዋዎችን፣ ቂርአቶችን፣ የሙስሊሞችን የአስተሳሰብ አንድነት፣ የስነ ልቦና አንድነት፣ ኢትዮጵያዊ ሙስሊም ማንነትን በመፍጠርና በጋራ አንድ አድርጎ በመምራት ላይ በመንፈሳዊ aspect፣ በዲን aspect ብዙ የሚጠበቅባቸው ሂደቶች አሉ። መጅሊስን ስናይ ለምሳሌ አሁን ያለውን መጅሊስን ብንወስድ፣ እስከዛሬ የመጡትን ብንወስድ ምንድን ነው ችግሮቹ? ለምንድን ነው መጅሊስ የሚገባ ሰው እየሟሟ በትክክል ስራ ሳይሰራ እየተወቀሰ እየተሰደበ እየተጣላ ነው የሚወጣው? ምናልባትም ያኔ ዘመኑም አግዘዋል፣ ቅንነቱም አግዘዋል። እንደ ዛሬ ህዝቡም አልበዛም። ሌሎች ሌሎች መልካም ነገሮች ተፈጥረው በታሪክም smoothly አልፈው ስማቸው በጥሩ የሚነሳ ሀጂ መሐመድ ሳኒ ሀቢብ ናቸው፣ አላህ ይርሐማቸው። ከዛ በኋላ ያለውን ግን ስናይ ህዝቡ ህብረተሰቡ በጣም እየበዛ ነው። የዛሬ 20 ዓመት የኢትዮጵያን ሙስሊም የኢትዮጵያን ህዝብ ብትወስድ 2005 እንደ አውሮፓ አቆጣጠር ቆጠራ ሲደረግ ህዝቡ 74 ሚሊዮን 74.6 አካባቢ ነው ውጤቱ። 2007 ላይ announce ሲደረግ የህዝቡ ብዛት 76 ሚሊዮን አካባቢ ነው የሆነው። 2005 አንስቶ ዛሬ 2025 ነው እንደ አውሮፓ አቆጣጠር 20 ዓመት ነው። በ20 ዓመት ውስጥ የኢትዮጵያ ህዝብ ወደ 50 ሚሊዮን ህዝብ ጨምሯል። ያም ማለት በዛ ውስጥ ቢያንስ 25 ሚሊዮን ሙስሊም ጨምሯል ማለት ነው። ወደ ኋላ ተመልሰ የአድዋ ዘመን ብትሄድ የኢትዮጵያ ህዝብ 6 ሚሊዮን ነው በጠቅላላ። እየመጣ ስትመጣ የህብረተሰቡ ብዛት፣ የፍላጎቱ አይነት፣ የአገልግሎት ፍላጎቱ አንጻር፣ የህብረተሰቡ ትምህርት ማግኘት፣ ዘመናዊነት፣ የተለያዩ ነገሮች የሚጠይቃቸውን ከመጅሊሱም ይሁን ከአጠቃላይ ከሀገሪቷ demand የሚያደርጋቸው ነገሮች በዛው ልክ እያደጉ ነው። እንደ ድሮ በአባታዊ በባህላዊ መንገድ ልትመራው አትችልም። ዛሬ ዘመኑ እሱ ዘንድ ያለውን አንተ ጋር ሲያጣ በዛ አይን አንተን አሳንሶ ማየት ይመጣል። ተቋሙ ማሾፊያ መሆን የለበትም። ተቋሙ የተሻለ ስራ እንስራ ይስራ ብለህ ስትል ያንን የሚመጥን ዘመኑ የሄደበትን የአሰራር፣ የፖሊሲ፣ የአደረጃጀት፣ የሰው ብቃትን ግምት ውስጥ መክተት ያስፈልጋል። ያንን አድርገን የተሻለ ሰው እናምጣ ካላልን በስተቀረ ዝም ብለን በእስላማዊ እይታ ዓሊም ወይም ሼክ ወይም ትምህርት የተማረ ምሁር የምትለውን ሰው ዝም ብለህ ብታመጣ ምሁር ሁሉ ምሁር ሊሆን አይችልም። ምክንያቱም አንድ ሰው እዚህ ቦታ ስናመጣ የህግ ክፍልን የሚመራው ህግ ላይ እውቀት ያለው ብቃት ያለው ሰው መምጣት አለበት። ታሪክና ቅርስ ክፍልን የሚመራ ሰው በዚህ ጉዳይ ግንዛቤ ያለው የሚመራ መሆን አለ። አስተዳደርና ፋይናንስ የሚመጣ እንደዛ መሆን አለበት። የመብት ትግል ምናምን ጋር የተያያዘ ከቢሮክራሲው ጋር ልምድ ያለው ሰው አምጥተን እንትን ሁሉንም ሸክ እናርጋቸው ብንል ሼኾቹን ማሳነስ አይደለም አንዳንድ ሰዎች እንደሚሉት።
እንደዛ ነው ይላሉ። አሁን የጻፍከው ጽሁፍ እንደዚህ አይነት ሰዎች ይምጡ ስትል አሁን ያሉ ሰዎችን ማሳነስ ተደርጎ የተወሰደበት ሁኔታ አለ።
ነቢዩ ሰለላሁ ዐለይሂ ወሰለም ለሰሃቦቻቸው የሄዱበትን ከመሪ ጋር ተያይዞ በደንብ ማየት ጥሩ ነው። መጨረሻ ሊሞቱ ሲሉ ኦሳማ ኢብኑ ዘይድ የሚባል የኡሙ አይመንን ልጅ ኢትዮጵያዊቷን፣ እሱ 18 ዓመቱ ነው። የጦር መሪ አድርገው መደቡ። እዛ ጦር ውስጥ አቡበከር አለበት፣ ዑመር አለበት፣ ታላላቅ ሰሃቦች አሉ። ከዛ እንዴት ኦሳማ መሪ ሆኖ ይመረጣል ብለው ሰሃቦች አጉረመረሙ። እንዴት ስንት የሚበልጠው ሰው እያለ በኢልምም በምንም ሲሉ መስጂድ ሰውን ጠሩና ነቢዩ ሰለላሁ ዐለይሂ ወሰለም ኹጥባ አደረጉ። ከዛ በፊት አባትየው ዘይድን መሪ አድርጌ ስመርጥ ተቃውማችሁ ነበር። ዛሬም ልጁን ኦሳማ አድርጌ እንትን ስለ አንዳንድ ሰዎች አጉረመረማችሁ፣ እንዴት እሱ ይመረጣል ብላችሁ። ከሱ የሚበልጥ ሰው የመምረጥን ጉዳይ እና አጠቃላይ ነገሩ ነቢዩ ሰለላሁ ዐለይሂ ወሰለም address ሲያደርጉ ለዚህ ቦታ ተገቢው ኦሳማ ኢብኑ ዘይድ ነው፣ አላህ ዘንድ ተወዳጅም ነው፣ እኔ ዘንድም ተወዳጅ ነው ብለው የተነሳውን ብዥታ እንትን አሉ። ከዛ እሳቸው ኦሳማ እንዲሄድ አዘው ዝግጅት እንዲደረግ ብሎ ኦሳማ ሞት፣ እሳቸው ወደ አኺራ ሄዱ። ወደ አኺራ ሲሄዱ አቡበክር ኸሊፋ ሆነ። አቡበክርም የዛ ጦር አባል ነበር፣ አብሮ ሊሄድ እኮ። ከዛ አንዳንድ ሰዎች አሉ በፍጹም የኦሳማ leadership ልክ አይደለም፣ መኬድ የለበትም ብሎ ለአቡበክር ተጫኑ። ነቢዩ ሰለላሁ ዐለይሂ ወሰለም ይሂድ ብሎ የመረጡትን መሪ እኔ እከለክላለሁ? በፍጹም እኔ አልከለክልም ብሎ ጦሩ እንዲሄድ አዘዘ። አሁን የ quality ጉዳይ ነው ያዩት ነቢዩ ሰለላሁ ዐለይሂ ወሰለም። ሌላው አቡዘር የሚባልን ሰሃባ ወሰደው። አቡዘር ረዲየላሁ አንሁ ስልጣን ስጡኝ ብሎ ለነቢዩ ሰለላሁ ዐለይሂ ወሰለም ጠየቀ። አቡዘር ዒልም አለው። ዛሬ ቡኻሪ፣ ሙስሊም፣ ትርሚዚ፣ አህመድ ሀዲሶች ውስጥ ብናይ 281 ሀዲስ አቡዘር አስተላልፏል። በሀዲስ እውቀት ሀዲስ በማስተላለፍ ከሚቆጠሩ ሰሃቦች ነው። የስነ ምግባር ችግር አለበት ወይ ስንል የስነ ምግባር ችግር የለበትም። ነቢዩ ሰለላሁ ዐለይሂ ወሰለም ግን ኦሳማን አቡዘርን ስልጣን ስጡኝ ብሎ ሲጠይቃቸው ያ አባዘር አሉ፣ አባዘር ሆይ አንተ ደካማ ነህ አሉ፣ ለቦታው አትመጥንም አሉ። ለስልጣን ስልጣን አማና ነው አሉ። ስልጣን አማና ነው፣ እኔ ለነፍሴ የምወደው ላንተ ወድልሃለሁ አሉ። ነገ የውመል ቂያማ መጠየቅ አለበት። ስልጣን ውርደትና ቁጭት ይፈጥራል በትክክል ሚናውን ካልተወጣህበታል። ከዛ መልሶ ምን ሁለት ሰው ላይ እንኳን ቢሆን አሚር እንዳትሆን አሉት። ሁለት ሰው ላይ እንኳን አሚር እንዳትሆን። አሁን አቡዘር ሰሃቢዩ ለምን እንደዚህ አሉ ብዬ እኔ በጣም ነብዩ ሰለላሁ ዐለይሂ ወሰለም ምክንያቱ ምንድነው? እነከ ደኢፍ አሉ፣ ደካማ ነህ አሉ። ደካማነቱ በምንድን ነው? በእውቀት ነው ስትል እንግዲህ አምስተኛ ወይ ስድስተኛ በሐዲስ እውቀት ያለው ሰው ነው። ስነ ምግባር ነው ወይ ስትል ሰማይ ካጠለለችው ምድር ከተሸከመችው እውነትን በመናገር አቡዘርን የሚያህል ሰው የለም ብለው ነቢ ሰለላሁ ዐለይሂ ወሰለም መስክረውለታል። ምንድን ነው problem ኦቹ ብለን ስንፈትሽ ከታሪኩ የምናገኛቸው የድክመት ምልክቶች አሉ። አንደኛው ረሱል ሰለላሁ ዐለይሂ ወሰለም አቡዘር የኢሹ ዋህደሁ ወየሙቱ ዋህደሁ አሉ። ብቻውን ይኖራል፣ ብቻውን ይሞታል አሉ። Sociable አይደለም። ከሰው ጋር የመግባባት problem አለው። ሹራ አድርጎ ህብረተሰቡን አስተባብሮ መርቶ ምናምን የ quality ችግር አለበት። ሁለተኛ ያን ብቻ ሳይሆን ከነገ የሚባልን ነገር አቡዘር ዘንድ የለም። ሁሉ ነገር ዛሬ ነው። ለምንድን ነው እንደዛ ሆነ ብለህ ስትል ሰሃቦችን ምንድን ነው እሱ ብር ማጠራቀም ክልክል ነው፣ ሐላልም ቢሆን ዛሬ ሰደቃ ጨርሰ ግባ፣ እጅ ላይ ያለውን ሱቅ ይዞርና በሱቅ ሰፈር ሄዶ ገንዘባችሁን በጠቅላላ ሰደቃ ስጡ፣ ለምንድን ነው ለነገ የምታጠራቅ? ነገ በእናንተ እጅ ነው እንዲህ ያለው ምናምን እያለ ነገን አታስቡ ብሎ push የሚያደርግ ሰሃባ፣ ይህን ሰው መሪ ብታደርገው ምን ይሆናል? ነገን ማያስብ ሰው። ሶስተኛ የዘረኝነት ምልክት አለብህ ብለው ነቢ ሰለላሁ ዐለይሂ ወሰለም ተችተውታል። ቢላልና አንድ ጥቁር ሰሃባን የጥቁሯ ሴት ልጅ ብሎ ተችቷል። ይሄን ነቢ ሰለላሁ ዐለይሂ ወሰለም አይቶ አቡዘር አሉ የጃሂልያ ቅሪት አለብህ ብለው ተችተውታል። ልክ እንደዚሁ ጉድለቱን ብንፈልግ ምናገኘዋል። ይህን እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው ደካማ ነው ያሉት። የ leadership አንድ መሪ የሚጠበቅበትን አገር አላሟላም። ሁለት ሰው ላይ መሪ አትሁን አቡዘር ካሉ በኢልም ከአቡዘር እበልጣለሁ ማለት ይከብዳል። ሰሃባ ሆነ ዛሬ የፈለገ ሰው ብታመጣ ያስተላለፈው ሀዲስ 200 ምናምን ቢሆንም 281 84 አካባቢ ቢሆንም በጥቅሉ ደግሞ ሰሃባ ቢሆንም ምድር ላይ ካለ ሰው እውነት በመናገር የሚበልጠው የለም ብለው ቢመሰክሩለትም የመሪነት ቦታ ጋር ግን ሁለት ሰው ላይ አሁን ኢልምን እና መሪነትን መደባለቅ አይደለም። ልክ ወንዝ ሂድና አንድ አስተማሪ ስለ ውሃ ዋና ተማሪዎቹን ሰብስቦ አስተማረ። አስተማርና ውሃ እንደዚህ ነው የሚዋኘው፣ እጃችሁን እንዲያርጉ፣ እግራችሁን እንዲያርጉ ምናምን፣ ከዛ እንዲህ ምናምን ብሎ ነገራቸው። ከዛ ቪዲዮ አሳያቸው እንዴት እንደሚዋኝ። ገብቷቸዋል? አዎ። ከዛ ፈተና ፈተናቸው ስለ ውሃ ዋና። ሁሉም ደፈኑ። በወረቀት ላይ ፈተናቸው፣ ደፈኑ ብሎ አሁን አልፋቸዋል ብሎ ወንዝ ይዞ ሄደ። ሁሉም ተበሉ። ያ እውቀት ነው። ይሄ ደግሞ ክህሎት ነው። በተግባር ማድረግ መቻል። 100 ዓመት ቆመ ሳይክል ሰው ሲነዳ ብታይ በ101ኛ ዓመት መተህ ብትሞክር አትችልም። ገብተህ ተለማምደህ ነው ያንን skill የምታመጣ። አሁን መሪ ብለን ስንል የመሪነት quality ን ነው የምናወራው። እስልምና ውስጥ መሪነት ከእውቀት ጋር ይያያዛል ወይ? እውቀት ጋር የሚያያዘው specific እውቀት እንጂ ለምሳሌ አንተ ቴኒስ ላይ specialize አድርገህ እና እግር ኳስ ግጥሚያ ብዬ እኔ ባሰልፍህ ትችላለህ ወይ ስትል አትችልም። ለምን? ያንተ እውቀት ያንተ ዝግጅትና ክህሎት ለቴኒስ ከሆነ እግር ኳስ ላይ አይሆንም። አሁን ሼኮቻችንንም አሊሞቻችንን not ሼኮቻችን ብቻ ምሁራንንም እኮ ምሁራንም ቢሆን አንድ በፋርማሲ የተመረቀ ሰውዬ ምሁር ነው ብለህ አምጥተህ ፖለቲካ ላይ ብታስቀምጠው ዜሮ ነው የሚባለው። የእሱ ትምህርትና ይሄኛው ትምህርት አይገናኝም። የተማረ በሚል ስም ሁሉም አንድ category ውስጥ አይገባም። ስለ መሪ ስናወራ እዚህ ቦታ ማን ተቀምጦ ሊመራንና ይህንን የተሰጠውን ስራ ይጨርስልናል ነው ሚዛኑ እንጂ ዓሊም ነው በሚል category ፍቅህ የቀራውን ሰውዬ አምጥተህ የህግ ክፍል ኃላፊ ብታደርገው፣ አሁን ፌዴራል መጅሊስን ብታይ ዛሬ ያለውን 14 አካባቢ ስራ አስፈጻሚ ያለው፣ ከዛ ውስጥ academy background ትምህርት ያለው አንድ ወይ ሁለት ሰው ነው። እያንዳንዱ ሰው የዘርፍ ኃላፊ ሆኖ ይመጣል። ዘርፍ ነው የሚመራው። የዘርፍ ኃላፊ ሆኖ ሲመጣ አንዱ የታሪክና ቅርስ ክፍል መሪ ነው ምሳሌ፣ ወይ ደግሞ የህግ ክፍል መሪ ነው፣ ወይ የውጭ ግንኙነት ነው ምናምን ብለህ ሰጠሃቸው። አንድ በፍቅህ specialize ያደረገና ኪታብ የቀራ ሰውዬ አማርኛ ማንበብና መጻፍ የማይችል ሰው ወይም ደግሞ እንዲህ አይነት ስራ ላይ ሰርቶ የማይችል ሰው አምጥተህ አስቀመጥከው። የእሱ specialization አረብኛ ነው የተማረበት፣ ትምህርቱ ስለ ፍቅህ ነው። ሁሉም ሰው አንዳንድ ዘርፍን ይምራ ብለህ አስቀመጥከው። ከዛ መጨረሻ ምንድን ነው የሚሆነው ስትል department ኡን መምራት ይችላል ወይ ነው ፈተናው አይደል? ሚዛኑ የተሰጠውን መምራት ይችላል ወይ በግል፣ እንደ ስራ አስፈጻሚ ደግሞ የተሻለ የሙስሊም አመራር እንዲኖር contribute ማድረግ ይችላል ወይ ነው ሚዛኑ። እውቀቱ ሌላ ነው። እዚህ ጋር ከሱ የምጠብቀው ደግሞ አልገጠምም። ስለዚህ አንድ መስሪያ ቤት ማስታወቂያ ሲያወጣ የስራ መደቡን ጠቅሶ ለዚህ የስራ መደብ የሚያስፈልገው ይህን አይነት የትምህርት ይህን ያህል የስራ ልምድ ብሎ ነው የሚቀጥረው። መጅሊስ ጋር ሲሆን ለምን እንደዚህ ይሆናል? ተቋሙ ተቋማዊ አቅም ኖሮት የተሻለ እንዲሆን ከፈለግ ምን ለመስራት ነው ማስታወቂያ የማወጣው? መጅሊስ ማስታወቂያ ሰራተኛ ላይ ሲያወጣ በጋዜጠኝነት ክፍል ፈልገ ኢኮኖሚስት የተማረ ወይ አረብኛ ቋንቋን የተማረ ጋዜጠኝነት ምንም የሌለ ሰው አምጥተህ ትተካለህ፣ ትቀጥራለህ? አትቀጥርም። ለምን ታዲያ መሪዎቹ ዋናዎቹ ላይ ለምን እንደዚህ ነው? ሰራተኛ ላይ እንደዚህ የምታረግ ከሆነ ለምን መሪዎቹ ላይ? ምክንያቱም መሪዎቹ ናቸው የሚወስኑት። ይህን ሰራተኛ የሚያሰማሩ፣ የሚወስኑ፣ አቅጣጫ የሚሰጡ እነዚህ ሆነው እያለ ይህንን ዝም ብለን በዘፈቀደ እናድርግ ስንል ይሆናል ወይ? አንድ ሸኽን ወስደን ሆስፒታል ያለው ወይ ቢዝነስ ድርጅት ያለው እኔ ዓሊም ነኝና እኔ ራሴ ስራ አስኪያጅ ሆናለሁ፣ የተማረ ሰው አልፈልግም፣ አስተዳደር አልፈልግም ይላል ወይ? እንዳይከስርብኝ እንዳይወድቅብኝ ማንን ልቅጠር እንዴት ይሁን ምናምን ብሎ ተጨንቆ አስቦ አይደል ለቦታው ሰው የሚፈልገው ዘርፉን እንጂ እኔ በቀራሁት ኪታብ መራለሁ ብሎ ሄዶ ሆስፒታል ያለው ሰው ሆስፒታሉን ሊመራ ይችላል ወይ business company ያለው ሊመራ ይችላል። እኔ ምን ያቅተኛል ብሎ ሄዶ መኪና ይነዳል። በማይችለው መኪና መንጃ ፈቃድ አውጥቶ certified ሆኖ ነው እንጂ ሄዶ እኔ ምን ያንሰኛል እኔ ኪታብ ቀርቻለሁ እና መኪናውን ልንዳ ብል አውቶቡስ ያለው ሰው ይችላል? አይችልም። ልክ እንደዛው ነው ይሄኛውም። የኢልም ጉዳይ ሌላ ነው። የአገልግሎትና የክህሎት ጉዳይ ሌላ ነው። ይህን ግምት ውስጥ ከተን ተቋሙን የትም ቦታ ላይ ሰው መቅጠርም ይሁን ሰው መመደብም ይሁን መምረጥም ስናስብ ምን ሊሰራልኝ ፈልጌ ነው ማመጣው ብዬ መጀመሪያ ስራውን አይቼ ለዚህ ስራ ይሆነኛል ወይ ብዬ ካሉት ሰዎች መሀል እመርጣለሁ እንጂ ስራው ምንም ችግር የለውም አንተ ብቻ ሼክ ካልከኝ ልክ አይደለም። የኔ point ሸኾቹ ላይ ትኩረት አድርጎ ያነሳበት የራሱ ምክንያት አለ። ግን የተማረውም ሰው ቢሆን ምሁርም ቢሆን እኮ the same ነው።
ግን በስም ጠቅሰህ አንተ እነከሌ እነከሌ ለዚህ አይመጥኑም አይሆኑም የሚል ነገር ተናግረሃል።
የዶክተር ጀይላንን ስም መጥራቴ ስህተት ነው። እዚህ ደግሞ እሳቸውም ነግራቸዋለሁ፣ ይቅርታ ጠይቃለሁ ስም በመጥራቴ። ግን እንደ ጉዳይ ካየነው ማንም እዛ ውስጥ ያለ ሰው፣ ወደፊትም የሚመጣ ሰው ቦታውና የሚሰራው ስራ መገጣጠም አለበት እላለሁ። ይህንን እኔ ባለኝ observation ነው፣ መጅሊስ ጋር ባየሁበት ክፍተት ምንድን ነው ብዬ በቅርበት ሳይ ያላቸው የሰዎቹ ግንዛቤ የዛሬ 10 ዓመት የነበረውን፣ 20 ዓመት የነበረውን መጅሊስ ወደኋላ ተመልሰ አሁን ያለውን እያንዳንዱ ስትል የራሱ quality፣ የራሱ ደካማ ጎን ሁሉም አለው። ግን finally ለምንድን ነው የምወቅሳቸው? ለምሳሌ ልስጥህ፣ መጅሊስ ውስጥ ከመንግስት አቅጣጫ ፖሊሲ ይመጣል። ለምሳሌ የንግድ ፖሊሲ ሰሞኑን ሊወጣ እየሄደ ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በኢትዮጵያ የንግድ ፖሊሲ draft ላይ ምን comment አለ ብሎ ወደ አንተ ይልካል። የሙስሊም ተወካይ ነው። የህብረት ስራ ማህበራት ከወለድ ነፃ ጋር የተያያዘ ስራ እንዲሰሩ የተዘጋጀ ረቂቅ አለ። ያ ላይ አስተያየት ስጡ ተብሎ በአማርኛ ጽፈው ላኩ። ልክ እንደዚሁም ደግሞ አዋጅ ሊወጣ ሲል የትምህርት የሃይማኖት ጉዳዮች አዋጅ ሊወጣ አለ። የበዓል አከባበር አዋጅ ሊወጣ አለ። በርካታ አዋጅ ሲወጣ ይመለከታል ስለሚሉ ወይ ሰው ላኩ ወይ ወረቀቱ ይመጣል። እነዚህ ሰዎች ዑለሞች ናቸው፣ ዒልም አላቸው። ስለዚህ ምን ያቅታቸዋል ብዬ እኔ አዋጁን ብሰጣቸው ይሆናል ወይ ስትል አንዳንዱን አዋጁ እኔ በማውቀው አንብበው መረዳት ስለማይችሉ እስቲ እንትና አንብብልን ብለው ወደ እኔ የመጣለ፣ ወደ ተለያየ ሰው የመጣለ፣ መጨረሻ ላይ በመጅሊስ ስም ነው ፈርሞ የሚሄዱት። ይህንን አንበብና ተረድተው ጥቅምና ጉዳቱን ከሙስሊም angle አብራርተው መከራከሪያ ነጥባቸውን አስቀምጠው ይሄ ይሻሻል ማለት ካልቻሉ እዛ ጋር ተቀምጠው ሙስሊም እየበደሉ ነው ለኔ። ምክንያቱም ይሄ ነገር ነገ አዋጁን ለማስቀየር፣ ፖሊሲውን ለማስቀየር ብዙ ድካም አለው፣ ብዙ ፈተና አለው። ዛሬ አስተያየት ስጥ በተባልክበት ሰዓት ላይ ሄደህ ተከራክረህ ምን ብለህ ሀሳብህን ሰጥተህ መናገር አለብን። የተቀመጡ ሰዎች ጋር ስትመጣ ለምሳሌ የሃይማኖት ጉዳዮችን አዋጅ ስትወስድ እዚህ ላይ ሼክ ሀጂ ይሄ የኛ field አይደለም ብለው ወደ 20 የሚሆን ሰው ሰበሰቡ። አስተያየት ስጡ። የህግ ባለሙያ፣ ጠበቃ፣ አቃቢ ህግ የነበረ፣ እኔም አለሁበት፣ የተለያየ ሰው በተደጋጋሚ discussion አድርገን እንደ team ብዙ ሄደንበታል። ጥሩ ነው። አንዳንድ ጉዳዮች ጋር ደግሞ ስትመጣ ይሄንን ማንበብ አልችልም ማለት ነው የሚል ህዝቡ ሊጋለጡ ነው አይደለ? እንዳይጋለጡ አፍነው ይዙታል። አፍነው ይዞ በጎን ተቋሙ ስላለ ሰው ለማይመጥን ሰው እስቲ አንብብልኝና ላድምጠው ይልሃል። አንተ ታነብላቸዋለህ። Then finally የኢትዮጵያ ሙስሊም ጥቅም እየነካህ አይደለም። ጉዳዩ ትልቅ ነው። እንደዚህ እንደሚቀለደው ኢልም ጉዳይ አይደለም እና ብዙ የሚጎዳ ነገር ያንን aspect ሰው አያይም። ከዛ በተጨማሪ መጅሊስ ለምን ይሄን አላረገልኝም? ለምን የአክሱም ተማሪዎች ችግር አልተፈታም? ለምን ረሱል ሰለላሁ ዐለይሂ ወሰለም የተለያዩ ሰዎች ሰድበው ምን ብለው አንዱንም ማሳሰር ለምን አቃተው? ለምን እንዲህ አላረገም የምንላቸው መቶ ልንቆጥር እንችላለን። ነገም ከዚህ ምርጫ በኋላ የሚመጡ ሰዎች ይሄን ይሄን ለምን አላረጉም ብለን ልንጣላም ልንወቅሳቸው እንችላለን። ያንን ስናደርግ ግን መጀመሪያ ይሄንን ማድረግ የሚችሉ ሰዎችን ማምጣት ጉዳይን ረስተህ ሰዎች በፈቀደ በኢልም መጥተው የማያውቁት ጉዳይ ላይ ወይም ደግሞ ተነሳሽነታቸው የሌላቸው ወይ ደግሞ የእድሜ ጉዳይ ወይ ደግሞ ሌላ factor ይህን ነገር እንዳያረጉ የሚያደርግ ሰው አምጥተህ ተነስተህ ከዛ በኋላ ለምን አላረጉም ብትል ከየት አምጥተው ያደርጉት? ለዚህ ምርጫ ሲባል ለዚህ ምርጫ ለእኔ ይሆነኛል መጅሊስ ስራ ይሄ ነው፣ ኃላፊነቱ ይሄ ነው። ይሄን እንዲወጣ የምትፈልጉ ከሆነ ለዚህ የሚሆናችሁን ሰው ምረጡ ነው። ለዚህ የሚሆናችሁ ሰው ምንድን ነው ስትል ዲኑንም የተማረ አካዳሚውንም የተማረ ሰው ያስፈልጋል። አሁን ባለው reality የኢትዮጵያ የቂርአት curriculum ስህተት አለበት። በእኔ እይታ ስህተቱ የድሮ መሻይኮች በኃይለሥላሴ ጊዜ
ግን ከዛ በፊት ኡስታዝ፣ እኔ አሁን ምናልባት structure ኡ ላይ ወይ ደግሞ መጅሊስ ተብሎ ሲታሰብ የምንስለው ወይ ደግሞ ሊሰራ የሚችለው ስራ ታሳቢ በማድረግ ለዛ ተቋም የሚሆኑ ሰዎችን የምንመርጥበት ሂደት እንደ አሁን ላይ ተነሳ እንጂ ምርጫው አፈጻጸሙም ላይ እንደሚገለጸው አብዛኞቹ ዑለማዎች እንዲሆኑ፣ የዕልም እውቀት ብቻ ያላቸው እንዲሆኑ፣ ከምሁራን ከወጣት ደግሞ የተወሰነ እንደው እንትኑም እንደሚያመለክተው ለተሳትፎ ያህል እንጂ ተቋሙ የሚመራው በእንደዚህ አይነት ዑለማዎች እስላማዊ እውቀት ብቻ ባላቸው ተደርጎ መሳሉና በዛ ደረጃ መቀመጡስ አይደለም ወይ የሚል እንትን አለኝ። አሁን እንዳልከው የካሪኩለሙ ምኑ የምንመጣበት ነው። እሱም አንድ ችግር ሆኖ ግን ያ ብቻ አይደለም ወይ የሚል እንትን አለኝ። ከአፍታ ቆይታ በኋላ ተመልሰን፣ ሰዓት አለቀ እያሉኝ ነው።
ተመልካቾቻችን፣ እየተከታተላችሁ ያላችሁት የጀማል አህመድ show ን በነጃሺ ቲቪ ነው። እንግዳችን ኡስታዝ አህመዲን ጀበል ነው። የትም ሳትርቁ ጠብቁን። ከአፍታ ቆይታ በኋላ ተመልሰን እንገናኛለን።